ማህደረ ዜና።
የኢትዮጵያ መከላከያ ሰራዊት አባላት በባህር ዳር ከተማ እስከ የጦር ወንጀል ሊደርሱ የሚችሉ ብርቱ የዓለም አቀፍ የሰብአዊ ሕግ ጥሰቶች መፈጸማቸውን የአምነስቲ ኢንተርናሽናል የምርመራ ውጤት ይፋ አድርጓል። የሰብአዊ መብቶች ተሟጋቹ ዛሬ ሰኞ የካቲት 18 ይፋ ያደረገው የምርመራ ውጤት በሁለት የተለያዩ ወቅቶች የመከላከያ ሰራዊት አባላት በአማራ ክልል ዋና ከተማ በትንሹ 12 ሰዎች ከሕግ ውጭ መግደላቸውን የሚያሳይ ነው። በመስከረም 2016 እና በነሐሴ 2015 ተፈጽመዋል የተባሉ ግድያዎችን የሰነደው የአምነስቲ ኢንተርናሽናል የምርመራ ውጤት ከእኛ ጋር ሳይሆን ሊፋለሟቸው ከመጡት አካላት ጋር የሚዋጉ መስሎን ነበር የሚል ርዕስ የተሰጠው ነው። የድርጅቱ የአፍሪካ ቀንድ ጽሕፈት ቤት ባልደረባ ሱአድ ኑር ለሰነዱ የተሰጠው ርዕስ ልጃቸው ከተገደለባቸው እናት አንደበት የተወሰደ እንደሆነ ለዶይቼ ቬለ ተናግረዋል።
This title is derived from a lady identified as Lemlem, whose 20-year-old son was shot in the head and killed by the Ethiopian National Defense Force soldiers.
ይህ ርዕስ የ20 ዓመት ወንድ ልጇ በኢትዮጵያ መከላከያ ሰራዊት ወታደሮች ጭንቅላቱ ላይ ተመትቶ ከተገደለባት ለምለም ከተባለች እናት የወሰድነው ነው። እነዚህ ቃላት ከእርሷ ምስክርነት የተወሰዱ ለዚህ ምርመራ ባደረግናቸውና የማያውቁት ጦርነት ሰለባ የሆኑ በርካታ እማኞች የተደጋገሙ ናቸው።
So these were her words and her testimony. They were by many who throughout this investigation who are victims of the war that they know nothing about.
በአምነስቲ የምርመራ ውጤት መሰረት ነሐሴ 2 ቀን 2015 በባህር ዳር ከተማ ቀበሌ 14 ውስጥ በሚገኙት አቡነ ሐራ እና ልደታ የተባሉ አካባቢዎች በመከላከያ ሰራዊት አባላት ከሕግ ውጭ ከተገደሉ 6 ሰዎች መካከል ወይዘሮ ይታጠቁ አያሌው ይገኙበታል። ከልደታ አቅራቢያ በሚገኝ የመኖሪያ ቤታቸው እንጀራ በመጋገር ላይ የነበሩት ይታጠቁ ወታደሮች ወደ ቅጥር ግቢያቸው በተኮሱት ጥይት ተመተው መገደላቸውን ዘመዳቸው ቢኒያም የተባለ የዓይን እማኝ ለአምነስቲ አስረድቷል። በንግድ ስራ የሚተዳደሩት የ55 ዓመቱ አዛውንት አየነው ደፍረሽ በተመሳሳይ ቀን ካሳሁንና አብርሃም ከተባሉ ሁለት ልጆቻቸው ጋር ከቤተ ክርስቲያን በመመለስ ላይ ሳሉ እንደተገደሉ የአምነስቲ ኢንተርናሽናል የምርመራ ውጤት ያሳያል። አንድ የጥይት ድምፅ የሰማ የቤተሰቡ አባል ለአቶ አየነው ስልክ ደውሎ ለማናገር ሲሞክር የመከላከያ ሰራዊት ወታደር ሳይሆን አይቀርም ብሎ የጠረጠረው አንድ ግለሰብ ስልኩን አንስቶ የደረሰው አደጋ ትንሽ ነው ብሎ እንደመለሰለት ለመርማሪዎቹ ተናግሯል። የአየነው የቤተሰብ አባላት በስተመጨረሻ ሶስቱን አስክሬኖች ከጎዳና እንዳነሱ ሪፖርቱ ይጠቁማል። የዓይን እማኞችና ቤተሰቦች እንደተናገሩት ሁሉም ሟቾች ከቅርብ ርቀት በተተኮሰ ጥይት መገደላቸውን ይኸው የምርመራ ውጤት አትቷል። ግድያው በተፈጸመበት የነሐሴ ወር የመጀመሪያ 3 ቀናት የባህር ዳር ከተማ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ብርቱ ውጊያ አስተናግዳለች። በባህር ዳር በመከላከያ ሰራዊት ከሕግ ውጭ ተፈጸመ የተባለው ግድያ የሚኒስትሮች ምክር ቤት በተለይ በአማራ ክልል ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ በደነገገ በጥቂት ቀናት ልዩነት የተከሰተ ነው። በባህር ዳር ዳግም ግጭት በተቀሰቀሰበት ወቅት ሰባት አሚት በተባለ የከተማዋ ክፍል መስከረም 29ና 30 ቀን 5 ሰላማዊ ሰዎችን ጨምሮ 6 ሰዎች በመከላከያ ሰራዊት አባላት መገደላቸውን የአምነስቲ ምርመራ ይፋ አድርጓል። የምርመራ ውጤት እንደሚያሳየው ከሟቾቹ መካከል በጤና ጣቢያ ውስጥ ከሕግ ውጭ የተገደለ ታካሚ ይገኝበታል። መስከረም 30 ቀን 2016 ታደሰ መኮንን ወደ ተባሉ የ69 ዓመት አረጋዊ ቤት የገቡ ወታደሮች 3 ወንድማማቾችና አንድ ጎረቤታቸውን ከሕግ አግባብ ውጭ መግደላቸውን የሰብአዊ መብቶች ተሟጋቹ በዚሁ የምርመራ ውጤት አስፍሯል። ጥቃቱ ሲፈጸም በቦታው የነበሩና ለወታደሮቹ በር እንደከፈቱ የገለጹ የዓይን እማኝ ወታደሮቹ ወንድ የቤተሰብ አባላትን በመለየት ከግቢው እንዳስወጧቸው ለአምነስቲ ተናግረዋል። ወታደሮቹ ሰዎቹን በዱላ እየደበደቡ ከግቢ ካስወጧቸው በኋላ ከመካከላቸው አንደኛው ወታደር ስልክ ካናገረ በኋላ ማንንም እንዳትምሩ ሁሉንም ገደሏቸው ሲል እንደሰሙት አቶ ካሳ የተባሉት የዓይን እማኝ ተናግረዋል። እኚሁ የዓይን እማኝ እንዳሉት ወታደሮቹ በመከልከላቸው የሟቾች አስከሬን ከጠዋቱ 3 ሰዓት እስከ ቀኑ 10 ሰዓት መንገድ ላይ ቆይቷል። ቤተሰቦች የሟቾችን አስከሬን በደብራቸው ለመቅበር በመስጋታቸው ራቅ ወዳለ ቤተ ክርስቲያን በመሄድ መቅበራቸውን አቶ ካሳ እንደተናገሩ አምነስቲ አስፍሯል። አምነስቲ ኢንተርናሽናል በምርመራው ውጤት የተሰነዱ ብርቱ የዓለም አቀፍ የሰብአዊ ሕግ ጥሰቶች እስከ የጦር ወንጀል ሊደርሱ የሚችሉ ናቸው ብሏል። የሰብአዊ መብት ተሟጋቹ የአፍሪካ ቀንድ ጽሕፈት ቤት ባልደረባ ሱአድ ኑር አምነስቲ ኢንተርናሽናል በምርመራ የደረሰባቸው ከሕግ ውጭ የተፈጸሙ ግድያዎች በዓለም አቀፍ ሕግ እንደሚያስጠይቁ ለዶይቼ ቬለ አስረድተዋል።
Under international humanitarian law, the killing of persons not taking a direct part of hostility, UN fighters who are hors de combat or due to injury, extrajudicial executions are also an arbitrary deprivation of life and violation of the right to life protected under international human rights law.
ዓለም አቀፉ ሰብአዊ ሕግ በህመም ወይም በጉዳት ከአውደ ውጊያ ውጭ የሆኑ ተዋጊዎችን ጨምሮ በግጭት ውስጥ በቀጥታ የማይሳተፉ ሰዎች መግደል የጦር ወንጀል ነው። ከዚህ በተጨማሪ ከሕግ ውጪ የሚፈጸሙ ግድያዎች ሕይወትን በዘፈቀደ የመንጠቅና በዓለም አቀፍ ሰብአዊ ሕግ ጥበቃ የተሰጠው በሕይወት የመኖር መብት ጥሰት ነው።
አምነስቲ ኢንተርናሽናል ይህን ምርመራ ሲያጠናቅር ከዓይን እማኞች፣ የሰለባዎች የቤተሰብ አባላት፣ ከጤና ባለሙያዎች፣ ከማህበረሰብና ከሃይማኖት መሪዎች ጋር 32 ቃለ መጠይቆች እንዳከናወነ ሱአድ ኑር ለዶይቼ ቬለ ተናግረዋል። የአስቸኳይ ጊዜ አዋጅ ከተደነገገ ወዲህ በአማራ ክልል ላለፉት 7 ገደማ ወራት ከፋኖ ታጣቂዎች ውጊያ የገጠመው መከላከያ ሰራዊት በሰላማዊ ሰዎች ግድያ ሲወነጀል የአሁኑ የመጀመሪያ አይደለም። በሰሜን ሸዋና በደቡብ ወሎ ዞኖች በሰው አልባ አውሮፕላኖች ወይም ድሮኖች በተፈጸሙ ጥቃቶች ሰላማዊ ሰዎች መገደላቸውን የዓይን እማኞች ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ግን ሕዝብ ላይ ድሮን አይተኮስም ሲሉ በመከላከያ ሰራዊት ላይ የሚቀርበውን ክስ ባለፈው ታህሳስ አስተባብለው ነበር። የጠቅላይ ሚኒስትር አብይ አህመድ መንግስት ጥር 20 ቀን 2016 በሰሜን ጎጃም ዞን በምትገኘው መርአዊ ከተማ ከፋኖ ታጣቂዎች ጋር ከተደረገ ውጊያ በኋላ የመከላከያ ሰራዊት አባላት በርካታ ሰላማዊ ሰዎች ከህግ ውጭ ገድለዋል መባሉን አልተቀበለም። የኢትዮጵያ ሰብአዊ መብቶች ኮሚሽን በመርአዊ ቢያንስ 45 ሲቪል ሰዎችን የመንግስት ጸጥታ ኃይሎች ለፋኖ ድጋፍ አድርጋችኋል በሚል ምክንያት ከህግ ውጭ መግደላቸውን እንዳረጋገጠ ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ግን የመከላከያ ኃይሉ የትኛውንም አይነት ሲቪል ኢላማ አላደረገም ሲሉ ለዶይቼ ቬለ ማስተባበያ ሰጥተዋል። ዶይቼ ቬለ በአምነስቲ ኢንተርናሽናል የምርመራ ውጤት ላይ ከጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤትና ከመንግስት ኮሚኒኬሽን አገልግሎት ባለስልጣናት በኢሜይል ምላሽ ለማግኘት ያደረገው ጥረት አልተሳካም። የኢትዮጵያ መንግስት ምላሽ ለማካተት ወደ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉና የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ሰላማዊት ካሳ ስልኮች ዶይቼ ቬለ ዛሬ ሰኞ ቢደውልም ምላሽ አላገኘም። የአምነስቲ ኢንተርናሽናል ባልደረባ የሆኑት ሱአድ ኑር ምርመራው ሲከናወን ቃለ መጠይቅ የተደረገላቸው እማኞች የጥቃት ፈጻሚዎቹን ማንነት በአግባቡ መለየታቸውን ለዶይቼ ቬለ አስረድተዋል።
We asked every interviewee how they identified perpetrators as the ENDF, and most of them said the ENDF had been active in Bahir Dar for 3 months before the fighting broke out, and that they could recognize their uniform.
ያነጋገርናቸውን ሰዎች ጥቃት ፈጻሚዎቹ የኢትዮጵያ መከላከያ ሰራዊት አባላት መሆናቸውን እንዴት እንደሚለዩ ጠይቀናል። አብዛኞቹ የኢትዮጵያ መከላከያ ሰራዊት አባላት ውጊያ ከመቀስቀሱ በፊት ለ3 ወራት በባህር ዳር ይገኙ እንደነበርና የደንብ ልብሳቸውን ለይተው እንደሚያውቁ ተናግረዋል።
The ENDF had been active in Bahir Dar for 3 months before the fighting broke out, and that they could recognize their uniform.
ከዚህ በተጨማሪ አብዛኞቹ ያነጋገርናቸው ሰዎች በአድማ በታኞች፣ የከተማዋ ፖሊሶችና የኢትዮጵያ መከላከያ ሰራዊት አባላት መካከል ያለውን ልዩነት ከግጭቱ በፊት እንደሚያውቁ ገልጸውልናል።
Additionally, most interviewees said that they could differentiate between anti-riot police, county police, and the ENDF before the conflict.
ከዚህም በላይ የኢትዮጵያ መከላከያ ሰራዊት አባላት የሰለቦችን ቤተሰቦች የጦር መሳሪያ አምጡ፣ ፋኖን ትደግፋላችሁ ወይ እያሉ ይጠይቁ እንደነበር ተናግረዋል።
So on top of that, some said that the ENDF asked questions such as, I quote, "Bring the weapon, do you support Fano?" to the victims or the family.
በባህር ዳር ተፈጽሟል የተባለው ግድያ የምርመራ ውጤት ይፋ የሆነው ከ4 ወራት በላይ ዘግይቶ ነው። ደብረ ማርቆስ፣ ጎንደርና ደብረ ብርሃንን ጨምሮ ደም አፋሳሽ ውጊያ በተደረገባቸው የክልሉ ከተሞች በሰላማዊ ሰዎች ላይ የደረሰው የጉዳት መጠን በጥልቀት አልተመረመረም። የአምነስቲ ኢንተርናሽናል ባልደረባ የሆኑት ሱአድ ኑር ግጭቱ በሰብአዊ መብቶች ላይ ያደረሰው ተጽዕኖ ለመታወቅ እጅግ እንደዘገየ አስረድተዋል።
The human rights impact of the conflict in Amhara region slow to emerge due to the internet shutdown.
የኢንተርኔት አገልግሎት በመዘጋቱና የስልክ ግንኙነት በከፊል በመገደቡ በአማራ ክልል ያለው ግጭት በሰብአዊ መብቶች ላይ ያሳደረው ተጽዕኖ ይፋ ለመውጣት ዘግይቷል።
The human rights impact of the conflict in Amhara region has been slow to emerge due to the internet shutdown, and the partial communication blackout under the state of emergency.
ከዚህ በተጨማሪ ከጥቃት የተረፉ ሰዎችና የዓይን እማኞች ባላቸው የበቀል ስጋት ሳቢያ ምርመራ ማካሄድ በጣም ፈታኝ ነው።
In addition to that, the fear of reprisal by survivors and witnesses. So definitely it has been a challenge.
የጠቅላይ ሚኒስትር አብይ አህመድ መንግስት በክልሎች የሚታዘዙ የልዩ ኃይሎች አባላትን ወደ ሌሎች የጸጥታ መዋቅሮች ለማስገባት ውሳኔ ሲያስተላልፍ በአማራ ክልል የተቀሰቀሰው ቀውስ 11ኛ ወሩን ሊደፍን ሲንደረደር እስካሁን ይሄ ነው የሚባል መፍትሄ አልተገኘም። ክልሉ በግጭት እየተናጠ ርዕሰ መስተዳድር የነበሩት ይልቃል ከፋለ ተነስተው በአቶ አረጋ ከበደ ተተክተዋል። አዲስ የተሾሙ የክልሉ ባለስልጣናት፣ የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲና የፌዴራል መንግስት ሹማምንት በተለያዩ ከተሞች ከአማራ ክልል ነዋሪዎች ውይይት ቢያደርጉም እስካሁን በተጨባጭ ግጭቱን አላቆሙም። ከክልሉ የተለያዩ ዞኖች የተውጣጡ የማህበረሰብ ተወካዮች ወደ ጽህፈት ቤታቸው ለውይይት የጋበዙት ጠቅላይ ሚኒስትር አብይ አህመድ ከግጭቱ ጀርባ የውጭ ኃይሎች እጅ አለበት የሚል እምነት እንዳላቸው ጠቆም አድርገዋል። መንግስትና ገዢው ብልጽግና ፓርቲ በሚቆጣጠሯቸው መገናኛ ብዙሃን ባለፈው ሳምንት በተሰራጨው ውይይት በእርግጥ መንግስታቸው ግጭቱን በንግግር ለመፍታት ዝግጁ መሆኑን ሲናገሩ ተደምጧል።
በየሰፈሩ አምጡና አወያዩና ይቅርታ ብለን ካሳም ካስፈለገ ካሳ ከፍለን እንታረቅ፣ እንስማማ፣ ችግር የለብኝም፣ ደስ ይለኛል። ሰላም ነው የምንፈልገው። እንደዚያም ካላደረገ አማራ ለጥቃት ይጋለጣል።
አብይ እንታረቅ ቢሉም በቀጥታ ነፍጥ አንስተው መንግስታቸውን ከሚዋጉ የፋኖ ታጣቂዎች ለመደራደር ፈቃደኛ ስለመሆናቸው ያሉት ነገር የለም። ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ታጣቂ ቡድን ጋር በተደረገ የሰላም ንግግር የተሳተፈችው አሜሪካ የኢትዮጵያ መንግስት ከፋኖ ታጣቂዎች ለመወያየት ፈቃደኛ ከሆነ ለማደራደር ዝግጁ መሆኗን በአፍሪቃ ቀንድ ልዩ ልዑኳ አምባሳደር ማይክ ሀመር በኩል አስታውቃለች። አምባሳደር ማይክ ሀመር ባለፉት ወራት ወደ አዲስ አበባ ባደረጓቸው ጉዞዎች ካነገቧቸው ዓላማዎች አንዱ ለአማራ ክልል ቀውስ በንግግር መፍትሄ እንዲበጅ ግፊት ማሳደር ነበር። አምባሳደር ማይክ ሀመርም ሆኑ አዲስ አበባ የሚመላለሱ ዲፕሎማቶች የአማራና የኦሮሚያ ክልሎች ግጭቶች በአፈሙዝ ሊፈታ አይችልም የሚል እምነት አላቸው። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ለአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ ደርሰው ሲመለሱ ለጋዜጠኞች በሰጡት ማብራሪያ አብይ ቀውሶቹን በሰላማዊ መንገድ ለመፍታት የገቡትን ቃል ማክበር እንደሚኖርባቸው ተናግረዋል።
The Prime Minister says that he is committed to peaceful resolution of the challenges that Ethiopia is now facing in the Amhara and Oromia regions.
ጠቅላይ ሚኒስትሩ ኢትዮጵያ በአማራና በኦሮሚያ ክልሎች የገጠሟትን ችግሮች በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ተናግረዋል።
To peaceful resolution of the challenges that Ethiopia is now facing in the Amhara and Oromia regions.
በዚያ ቁርጠኝነታቸው ላይ ተግባራዊ እርምጃ እንዲወስዱ እናበረታታቸዋለን።
We encourage him to act on that commitment.
ለደፈጣና የወንጀል ጥቃቶች የጸጥታ አስከባሪዎች ምላሽ በሚሰጡበት መንገድ ላይ የተሰማንን ስጋት በአደባባይና በግል ተናግረናል።
We have expressed concern publicly and privately about the conduct of security services in responding to insurgent and criminal attacks.
የተወሳሰበ የጸጥታ ፈተና እንደሆነ እናውቃለን።
We know that that's a complicated security challenge, but more must be done to respect the rights of civilians.
ቢሆንም የሰላማዊ ሰዎችን መብቶች ለመጠበቅ የበለጠ ስራ መሰራት አለበት።
በባህር ዳርና በአጠቃላይ በአማራ ክልል በቀጠለው ግጭት የተፈጸሙ የሰብአዊ መብቶች ጥሰቶች ላይ የኢትዮጵያ መንግስት ገለልተኛ ውጤታማ ምርመራ ሊጀምር እንደሚገባ የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ቀጠና ዳይሬክተር ቲገረ ቻጉታ ጥሪ አቅርበዋል። በቂ ማስረጃ ባለበት ጥሰት በመፈጸም የተጠረጠሩ ዓለም አቀፍ የፍትሐዊ ዳኝነት መስፈርቶች ባሟሉ ችሎቶች ሊከሰሱ ይገባል ያሉት ቲገረ ቻጉታ ቅጣቱ የሞት ፍርድ ሊጨምር እንደማይገባ አሳስበዋል። እንዲህ አይነት ጥሪዎች ከኢትዮጵያ ሰብአዊ መብቶች ኮሚሽን መቀመጫቸውን በአዲስ አበባ ካደረጉት የአሜሪካ፣ የብሪታንያና የካናዳ ኤምባሲዎች ቢቀርቡም ከኢትዮጵያ መንግስት ወገን አወንታዊ ተቀባይነት አላገኙም። የአምነስቲዋ ሱአድ ኑር ግን ተአማኒ ፍትህና ተጠያቂነት ከሌለ በኢትዮጵያ በበረታው ግጭት ሰላማዊ ሰዎች የጥቃት ኢላማ ሆነው መቀጠላቸው እንደማይቀር ያስጠነቅቃሉ።
In Ethiopia, the systematic impunity continues to be perpetrated crimes under international law and places all communities at risk.
በኢትዮጵያ በዓለም አቀፍ ሕግ ወንጀል ተብለው የተለዩ ወንጀሎች የሚፈጽሙ አጥፊዎችን የሚያደፋፍርና ሁሉንም ህብረተሰብ ለአደጋ የሚያጋልጥ ስልታዊ የተጠያቂነት እጦት አለ።
And unfortunately, without a credible justice and accountability mechanism for these crimes, and those that Amnesty International continues reports into impunity, civilians will continue to be targeted, and their rights will be broadly, including health and education, will be continued to be impacted, to be targeted, and their rights will be broadly, including health and education, will be continued to be impacted by this conflict.
እንዳለመታደል ሆኖ ለእነዚህና ትግራይን ጨምሮ አምነስቲ ኢንተርናሽናል በሪፖርቱ ይፋ ላደረጋቸው ተአማኒ ፍትህና ተጠያቂነት ከሌለ ሰላማዊ ሰዎች የጥቃት ኢላማ መሆናቸው ይቀጥላል። ጤናና ትምህርትን ጨምሮ መብቶቻቸው በዚህ ግጭት አሉታዊ ተጽዕኖ እየደረሰበት ይቀጥላል።
የሰብአዊ መብቶች ተሟጋቹ የሰሜን ኢትዮጵያ ጦርነት ካበቃ ከአንድ ዓመት በኋላም በሌላ የትጥቅ ግጭት የመከላከያ ሰራዊት ወታደሮች ሰብአዊ መብቶችና ዓለም አቀፍ የሰብአዊ ሕግጋት መጣሳቸውን ቀጥለዋል ሲል ተችቷል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን ጨምሮ የኢትዮጵያ አጋሮች ምርመራ ለመጀመር አፋጣኝ እርምጃ መውሰድ እንደሚገባቸውም አምነስቲ ኢንተርናሽናል ጥሪ አቅርቧል። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።